እንዴት መልአክ አድርገህ የሳልከው ሰው እንዴት በአንድ ወደ ሰይጣን እንዴት ይቀየራል? እኔ እንደዛ እንዴታየም ባህሪው ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
እኔ
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ።
ሰላም ውድ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? ዛሬ ተመልሼ መጥቻለሁኝ። ተመልሼ የመጣሁበት ሀሳብ ምንድን ነው? እውነት እኔም ከፍቶኛል፣ ደብሮኛል። ሰሞኑን እየሆነ ያለው ነገር በጣም ነው የሚያሳዝነው። የከፋኝ በእኔ ላይ ተጽዕኖ ኖሮት ሳይሆን ሩታ ላይ እየደረሰ ያለው ነገር ስለደበረ ነው። እውነት ለመናገር ጽጌና አብርሽ እያደረጉ ያሉት ነገር ደስ አይልም። ጭራሽ ቡታጅራ ድረስ መሄዱ ሲያስገርም፣ የጽጌም ተከትሎ እዛ መግባት ደግሞ ይበልጡኑ ደስ የማይል ነገር እንዲኖር አድርጓል። እኔ በጣም ነው የደበረኝ አሁን ይሄን በማየቴ ማለት ነው። ሩታ በጣም ነው ያሳዘነች። ማለት እኔ ብቻ አይደለም ተመልካቾችም ይሄን ነገር እንደምትረዱት ወይም ደግሞ ሀሳብን share እንደምታደርጉት አስባለሁ። ምክንያቱም እያደረጉ ያሉት ነገር እዛ ድረስ መሄድ ጭራሽ አብረው መሆናቸው ምናምን ሩታ ምን ያህል ሊሰብራት ሊያሳዝናት እንደሚችል መገመት አይከብድም። እና ሩታ በጣም ነው ያሳዘነችኝ። የዛን ጊዜ እንውጣ እንዳልናት መጀመሪያ እሺ አለችን። ከዛ በኋላ ግን ሀሳቡን አልተቀበለችውም ነበር። እኛ ጋር ነይ የሚለውን ሀሳብ እኔና ሜሪ ስናቀርብላት ያልተቀበለችበት ምክንያት እንዴት ነገሮችን በአንድ ጊዜ ትቼ በትኜ እሄዳለሁ ነበር የእሷ feeling። እና ግን አሁን ላይ ያየችው ነገር በራሷ እንድትወስን ቆም ብላ እንድታስብ አድርጓታል ብዬ አስባለሁኝ። ምክንያቱም ዛሬ ደውላልኝ መውጣት እንደምትፈልግና ወደ እኛ ጋር መምጣት እንደምትፈልግ ነግራኝ ነው ወደዚህ ወደ ቤታቸው የመጣሁት። ይሄን ውሳኔ እንድትወስን ያደረጋት ያው ምንም ጥያቄ የለውም ያያችሁት ቪዲዮዎች፣ ያደረጉት ነገር፣ ቡታጅራ ድረስ መግባቷ፣ አብሮ ቡታጅራ መኖራቸው ሩታን በጣም ረብሿታል እና በጣም ነው የምታሳዝነው። በጣም ስላሳዘነችም ነው እኔ እንደደወለች የመጣው። ምክንያቱም እኛ መጀመሪያ ሀሳቡን እንዳቀረብንላት አልተቀበለችንም። Even I think 3 ቀን ምናምን ነገር ብቻዋን ነበረች። ምክንያቱም እሱ ቡታጅራ ነው፣ ጽጌም ያለችው እዛ ነው እና 3 ቀን ምናምን ብቻዋን ነበረች እና ልታገኘንም ፈቃደኛ ስላልነበረች እንግዲህ ከምንጫናት በራሷ ነገሮችን አስባ ትምጣ ብለን ነው እንጂ I know 3 ቀኑ ምን ያህል ከባድ ሆኖ እንደምታሳልፈው መገመት አይከብድም። እና በጣም አሳዝናኛለች። ዛሬ ግን መሄድ እንደምትፈልግና መውጣት እንደምትፈልግ ስትነግረኝ ምንም አላመነታውም። ይኸው ከአንዳንድ ሩጪ ተገኝቻለሁኝ። ከዚህ በላይ ሲጀመርም መጎዳት የለባትም። ከዚህ በላይ እሱንም መጠበቅ የለባትም። እነሱ ያዋጣናል ካሉ፣ የያዙት መንገድ ጥሩ ነው ብለው የሚያስቡ ከሆነ መንገዳቸው ጥሩ እንዲሆን እንመኛለን። የኔ ኃላፊነት ብዬ የማስበው ሩታን ከዚህ ህይወት ማውጣት ነው። ስለዚህ በቻልኩት አቅም ሩታን ለማውጣት ስል እዚህ መጥቻለሁኝ እና ደግሞ ወደዚህ በመጣበት ሰዓት ላይ ብቻዬን እንድሄድ ነው ያደረገችው ሜሪ። ለምን ከመጣው ጥሩ ነገር አይፈጠርም። ድጋሚ እዛ አካባቢ መድረስ አልፈልግም። ምክንያቱም ብትመጣ የሆነ ነገር ልታበላሽ እንደምትችል አውቃለሁ። ልታበላሽ ስላችሁ ወይ የሆነ ነገሩን ልትመታ ልትሰብር ምናምን ትችላለች ቤት ውስጥ። ምክንያቱም እሱን ይጎዳዋል ብላ የምታስበውን ነገር ታደርጋለች ስሜታዊ ስለሆነች እና እኔ ያን ነገር ስላልፈለግኩኝ እኔም እንድትመጣ አልፈለግኩም። እሷም ደግሞ የእሱ ቤት ወደ ተባለ ቦታ ላይ አልደርስም ብላ ነው የቀረችው። So ሩታን ይዣት እንድመጣ አድርጋኛለች። ቤት እያስተካከለች ትጠብቃታለች። ምክንያቱም ሩታ እንደገባች ማረፍ አለባት ብለን ስለምናስብ የቤቱን ነገር ለሜሪ ትቼ እኔ ደግሞ እሷን ለመውሰድ መጥቻለሁ ማለት ነው። በጣም ነው ያሳዘነችኝ። በእርግጠኝነት ሳያት ደግሞ ከዚህ በላይ እኔን ካሳዘነችኝ በላይ ልብን የሚሰብር ነገር እንደሚኖር ተስፋ አደርጋለሁ። ምክንያቱም በስልክ ስታወራኝ በጣም አዝናለች፣ እያለቀሰች ነው ያወራችኝ እና ሩታ እንደዚህ ሆና ማየት አልፈልግም። በጣም እንደዚህም እንዲከፋት አልፈልግም እና ምን ማድረግ እንዳለብኝ ጊዜ ወስጄ አስብበታለሁኝ። ዛሬ ግን ጠርታኛለች እና ምን ማለት ነው የምፈልገው ደግሞ I know comment ላይ ብዙ ነገር እያላችሁ ነው ምናምን ምናምን። አሁን ያለንበት situation እኔና ሩታ ምንም አይነት ግንኙነት የለንም። ይሄን የማደርገው ሰው ስለሆንኩኝ እንደ ሰው ስለምታሳዝነኝና እህትም ጓደኛዬም ስለሆነች ብዬ ነው ይሄን የማደርገው። ምክንያቱም እኔም ቤተሰብ አለኝ፣ እህቶች አሉኝ እና እንደዚህ አይነት ነገር ላይ ቢሆኑ ከጎናቸው መቆም ግዴታዬ ነው። ስለዚህ ያን ስለማስብ ከሩታ ጎን መሆን አለብኝ ብዬ ስላሰብኩኝ ነው እዚህ ድረስ የመጣሁት። Comment ላይ የምትሏቸው እያላችሁ ያላችሁ ነገሮች እኔን የሚወክሉ አይደለም። አሁን ላይ የኔና የሩታ ቀረቤታ ልክ እንደ ጓደኛ፣ እንደ እህት፣ እንደ ወንድም ነው የምንተሳሰበው። So ስላሳዘነችኝ ነው እዚህ ድረስ የመጣሁትኝ። ስለዚህ አብረን ንግባና ሩታ ያለችበትን ሁኔታ እንይ። በቃ ሲጀመር ወደ ኋላ የምንመለስ አይመስለኝም። ከዚህ በኋላ ሩታ ወደ ኋላ ትመለሳለች ብዬ አላስብም። ከዚህ በላይ ምንም ማየት የሚጠበቅባት ነገር የለም። ወስናለች ብዬ ስላመንኩኝ ነው የመጣሁት። ሜሪም ወደዚህ የላከችኝ ወስናለች፣ የመጨረሻ ነገሯ ነው ስላለች ነው። ምክንያቱም እኛ የምንችለውን ነገር ሞክረናል። ከዚህ በኋላ ደግሞ የእሷ ውሳኔ ስለሆነ እንግዲህ መተናል። ያለችበት ሁኔታ አብረን ገብተን እንይ። ተከተሉ። ውድ ቤተሰቦቼ ደርሻለሁ ሩታ ጋር። ይሄ እኔም በህይወቴ ለመጨረሻ ጊዜ የማደርግላት ነገር ነው ለሩታ። ምክንያቱም ዛሬ በዚህ ሀሳብ ካልተስማማችና እውነት ላትወጣ ሳትወስን ከሆነ እዚህ ድረስ የጠራችኝ የመጨረሻችን ነው የሚሆነው። ግን ነገሮችን ጨርሳ አቅዳ በራሷ አምናበት ከሆነ የጠራችኝ እንግዲህ ተያይዘን እንሄዳለን ማለት ነው። አሳዘናኛለች በእውነት ምን አይነት ሁኔታ ላይ እንዳለች። እንዴት ነሽ? ደህና ነሽ? እንዴት ነሽ?
ደህና ነኝ። ግባ። ሜሪስ?
ሜሪ አልመጣችም ማለት ቤት እያስተካከለች ነው ሜሪ።
ለምን እመጣለሁ ብላኝ አይደል እንዴ?
እሱማ ብላሻለች፣ ግን ቤት ላስተካክል እኔ እዛ እያስተካከልኩ ጠብቃት እና ደግሞ የእሱ ቤት መምጣት አልፈልግም።
ችግር አለው እሱ የለ አትመጣም ነበር። ግባሽ ቁጭ።
እሺ።
ለምን ቀረች? እመጣለሁ ብላኝ ነበር እንዴ? እሷ
አዎ እሱም እኔ ቤቱን ላስተካክል አንተ ይዘሃት ና ብላኝ ነው እና እሷ ቤት ሆና ነው ባለመምጣቷ አይደብርሽ። ምክንያቱም ያው ቤት እሷ ስለምትቀበልሽ ማለት ነው። አንቺ ግን ተረጋጋሽ።
እመጣለሁ ብላኝ ስለነበረ ነው፣ ለዛ ነው።
አንቺ ተረጋጋሽ። ዋናው ነገር
ደህና ነኝ፣ ምንም አለ።
I know ቪዲዮን አይቼዋለሁ እና እያደረጉ ያሉት ነገር ከእለት ወደ ዕለት እየባሰባቸው ነው የሄዱት እና በዛ ደግሞ አንቺ ቅር እንደምትሰኝ እንኳን አንቺ እኔም በጣም ደብሮኛል እና ምንድን ነው feel ያደረግሽው?
ዳኒ ይደብራል በጣም። እኔ ደግሞ ጭራሽ የእሷ መሄድ ነው እኔ ግራ ያጋባኝ፣ አልገባኝም። ማለት ምን አስባ ነው ጭራሽ ሄዳ የማይሆኑ ቪዲዮ ላይ እየሰሩ ነበርና እኔ በእንደዚህ አይነት ስሜት ውስጥ ሆኜ የእነሱ እንደዚህ መሆን እኔ እንጃ ምንም አልተዋጠልኝም። እሷ ደግሞ እሰይ ደግ አደረኩኝ ይሁን እንጃ እኔ ምንም አላውቅም። ማለት እኔ እሷን አዝኜ ልረዳት በመሞከሬ ምናምን እንደዛ ስህተት ሆኖ ነው ወይስ በዚህ ልክ እኔን እንትን ማለት የፈለገችው አላውቅም። እኔ በጣም እየደበረኝ ነው። ይህንን 2 ቀን ራሱ ቤት አልነበርኩም። እቤት መዋል አስጠልቶኝ በቃ ወጣ ነበረ እና ቤቱን ዘግቻ ሲመሻሽ ምናምን ነው የምመጣው እና ዝም ብዬ ጸጥ ያለ ቦታ እንዲህ ፓርክ ምናምን ሄድና silent የሆነ ካፌ ምናምን የሌለበት ቦታ አለ አይደለ? ከጀርባ በቃ እዛ silent ምናምን ስለሆነ በቃ እዛ ነበረ ማሳልፈው። ይሄን 2 ቀን አልነበርኩም። ስልኬን በተደጋጋሚ ይደወላል፣ አላነሳም። በቃ ምንም ደስ የሚል mood ውስጥ ስላልሆንኩኝ ለዛ ነው።
I know በጣም በጣም ከባድ ነው ማለት እኔ እልህም መሰለኝ በቀልም መሰለኝ እና ምንድነው feel ያደረግኩት ለእነዚህ አይነት ነገሮች መፈጠር ምናልባት እኔም በፊት የነበረ ነገር አስተዋጽኦ ይኖረዋል ብዬ ስላሰብኩ እኔ ራሴንም በደለኛ አድርጌ አስቤዋለሁ። ገባሽ? ራሴንም እየወቀስኩኝ ነው ያለሁት።
አንተ ምን አጠፋክ ደግሞ?
እኔ ምናልባት ትናንትና በተፈጠሩ ነገሮች መሀል ምናልባት እነዛን ነገሮች አስበው እንደዛ ተመርተው ለበቀል ይሆናል እንደዚህ ያደረጉት ብዬ በጣም ነው feel ያደረግኩት እና በመጀመሪያ ይቅርታ ማለት እፈልጋለሁ። አንቺ በእውነት ምናልባት ለእንደዚህ አይነት ነገሮች ለመፈጠራቸው እስካሁን ለሆነው ነገር በሙሉ ማለት ነው አንቺ እንደዚህ መሆንሽ ማዘንሽ ምናምን ነገር በእኔ ምክንያት ነው ብዬ አስባለሁ እና ምናልባት የኔ ነገሮች ከሆኑ እንደዚህ ያደረጉት ጽጌ እያደረገች ያለችው ነገር በእኔ ምክንያት ሊሆን ይችላል እና
ታዲያ ማለት እኔ አልገባኝም። እኔ ምን ቤት ነኝና ነው? ለምንድን ነው ታዲያ እኔን የሚበቀሉኝ? እኔ ምን አጠፋሁ?
አዎ እኔ ሲጀመር ይሄ ላንቺ አይገባሽም። ገባሽ? እያደረጉ ያሉት ነገር ላንቺ የሚገባሽ አይደለም። በጣም ነው ያዘንኩት፣ በጣም ተሰምቶኛል እና ምናልባት እነዚህ የተፈጠሩት ነገሮች በእኔ ምክንያት ሊሆኑ ይችላሉ። ምናልባት እኔ ያደረግኳቸው የእኔ ተጽዕኖች ሊሆኑ ይችላሉ እና አንድ ነገር ማለት እፈልጋለሁ። እስካሁን ለሆነው እስከዛሬ ለመጣው ነገር በሙሉ ምናልባት አንቺ እንደዚህ ለመሆንሽ የኔ አስተዋጽኦ ካለው ሩታ ከልቤ ነው፣ እግዚአብሔርን ከልቤ ነው የምልሽ። ይቅርታ አድርጊልኝ።
እሺ ዳኒ፣ እሺ ተነስ። እሺ ችግር የለውም። እኔ ምንም አልተቀየምኩም እኮ በቃ ችግር የለውም።
እንደዚህ መሆኑ በእኔ ምክንያት ነው። እባክሽ ይቅርታ አድርጊልኝ ከልብሽ።
እሺ ዳኒ፣ ችግር የለውም። ምንም አላጠፋም። እንደውም እኮ አሁን እየረዳችሁ ያላችሁት እኮ እናንተ ናችሁ።
ሰው ኦዲየንስን በዛ መልኩ አይደለም እኛን የተረዳን፣ ገባሽ አይደለ? እየሆነ ያለውን ነገር ማየት ትቶ እኛ እንደ ጥፋተኛ ናየን። ችግር የለውም። እኔ አሁን ጥፋተኛ መደረጌ ምናምን ምናምን ሳይሆን የአንቺ ነገር መስተካከሉ፣ አንቺ ሰላም እንድትሆኚ፣ እኔ አብርሃም ቀልቡን ተመልሶ ከአንቺ ጋር ቢሆን ሰላም ብትሆኑ ነው ደስ የሚለኝ። ገባሽ አይደለ? እኔ አሁን ላይ እያደረጉ ያሉትን ነገር ጽጌ ተከትላ ሄዳ እየተፈጠረ ያለው ነገር በጣም ነው የሚያስከፋው። ገባሽ? እንደ ሰውኛ እኔ እኮ አንቺ አብረሽን ብትሆኚ ከምንም በላይ የሚያስፈልገው መጀመሪያ አንቺን ደስታ ማየት ነው። So ልብሽ ተከፍቶ ከኔ ጋር ብትሆኚ ምንም ነገር አይጠቅመኝም። ወይ ደግሞ አካልሽ እኔ ጋር ሆኖ ልብሽ ሌላ ሰው ጋር ከሆነ ምን ይጠቅመኛል? So አሁን ላይ ያለው ነገሮች ተስተካክለው ፈጣሪ ጣልቃ ይግባበትና አንቺና አብርሃም ጋር ሰላም የሚሆን ከሆነ ሰላም ይሁን፣ የማይሆን ከሆነ ግን በየቀኑ እንደዚህ እየታመምሽ እንድትቀጥይ አልፈልግም። በየጊዜው ማልቀስ፣ በየጊዜው አሁን እስኪ ዋጠጭ። አሁን እቃሽን አዘጋጅተሻል?
አዎ።
ወስንሻል? አሁን?
አዎ ዳኒ፣ በቃ ወስኛለሁ። ጠበቅኩት ይመጣል ብዬ እንደምንም አይተሃል ሜሪ እንዴት እንደተናደደች ባለፈው። ምናልባት ልቡ እንኳን ከራራ ብዬ ነበር እንደዛ ያደረግኩትኝ፣ ግን እሱ እንኳን ተው ዳኒ።
አይ እኔ ማለቴ ነገሮችን በችኮላ ወስነሻል ብዬ አላስብም። እውነት ለመናገር ረጅም ጊዜ ሰጥተሽዋል። በየቀኑ እያደረገ ያለው ነገር ከዚህ በላይ ይበልጥ ያስከፋል። ውሳኔሽን አልቃወምም እውነት ለመናገር ግን ደግሞ ምንድን ነው ውስጥሽ የሚልሽ ስለ አብርሃም?
ማለት ለምን በዚህ ልክ እንደዚህ ማድረግ ፈለገ? ለምን እንደዚህ ማድረግ አሰኘው? ማለት ችግር ካለ እኮ ሰው በግልጽ ቁጭ ብሎ ይነጋገራል አይደለ? የዚህ ዘመን ደግሞ ማለት ወጣቶች ነን፣ ተነጋግረን መግባባት እንችላለን፣ ችግሮችን መፍታት እንችላለን። በዚህ ልክ እሱ ለምን እንደዚህ መሆን እንደፈለገ አላውቅም።
ውስጥ ላይ የተፈጠረ ነገር አለ ምናልባት። አይ የምልሽ ልታወሪው የምችይው ነው እንጂ ሌላ ሚስጥራችሁን ሳይሆን ልታወሪው የምችይው ነገር እንደዚህ የቀየረው ባህሪው ብለሽ የምታስቢው
እንደኔ ራሱ እኮ ግራ ነው። መች አወቅኩትና ይሄንን ነገር ለእኔ እኮ ራሱ ግራ ነው የገባኝ። እኔ እንጃ ዳኒ ብቻ ተው።
ከጽጌ ጋር ሌላ case አላችሁ ማለት በሌላ ጉዳይ ተነጋግራችሁ ታውቃላችሁ ወይ? ቅርብ ጊዜ?
እኔ ከእሷ ጋር? ኧረ በጭራሽ። እንደውም እኔ ማለት ለአንተ ስሜት አለ ስትል እሱን በቃ ማለት እሷን ለመርዳት ትደውላለች ምናምን አወራታለሁኝ። በቃ ችግር የለውም የምንችለውን ነገር እናደርጋለን ምናምን እያልኳት እያወራኋት እንደገና ደግሞ ሌላ ነገር መፈጠሩ፣ እሺ መዝናናታቸውን ተዝናኑ እንበል፣ እሱ ቡታጅራ ሄዳ ተከትላው መሄዱ ለምን አስፈለገ? ታውቃለህ፣ በቃ እኔ የማይሆን ሀሳብ እንዳስብ እያደረጉኝ ነው ሁለቱም ማለት ነው። እና እንደገና ሳይነግረኝ ደብረ ዘይት መሄዱ ሳያንስ፣ ስንትና ስንት ነገሩ መፈጠሩ ሳያንስ እንደገና ቡታጅራ ድረስ ተከታትሎ መሄድ፣ even ምንም አላውቅም። እኔ ሁሉ ሲፈጠር ሁሉም ነገር ልክ እንደ አዲስ ነው የማየው። Like እንደ ሌሎች ሰዎች በቪዲዮ ነው የማየው። ምንም የማውቀው ታሪክ የለም። ገባ?
አንቺ ለመሄድ አላሰብሽም ቡታጅራ?
በፍጹም አልሄድም። ለምን ብዬ እሄዳለሁ? አልሄድም። መሄድም አልፈልግም። አውቆ መሰለኝ ሁሉንም ነገር እያደረገ ያለው አይደለ? ስለዚህ ለምን እሄዳለሁ?
ውሳኔሽ ይሄ ከሆነ ችግር የለውም። እቃሽን ይዘሽ ነይ እና እንውጣ።
እሺ።
አስበሽበታል?
በደንብ በደንብ አስቤበታለሁ። ሲጀመር እኔ አይተሃል ከሜሪ ጋር እንዴት እንደተጣላሁኝ አይደለ? በጣም እየተቆጣችኝ ነበረ። እሄዳለሁ ብዬ ተነስቼ ወስኜ ምናምን፣ ከዛ ደግሞ በቃ ልቤ አላስችላለኝ። ምክንያቱም ትንሽ እንኳን ልታገሰው ብዬ ጠበቅኩትኝ። እሄዳለሁኝ ብዬ ለ audience ኦችም ተናግሬ ምናምን፣ ከዛም በኋላ ቪዲዮ ካለቀ በኋላ ሜሪ please ላስብበት፣ እየጨነቀኝ ነው፣ ትክክል ነኝ የሚለውን ነገር በደንብ ላስብበት አልኳት። ከእሷ ጋር እንዴት ተጨቃጭቀን እንደተለያየን አይተሃል። በስንት መከራ አሳምኛት ነው እሺ ይሁን ብላ ያለችኝ። ከዛ ይኸው still ነው ምንም የተፈጠረ ወይ አይነግረኝ ወይ ደግሞ አይደውልልኝ። Just በቃ አለቀ። እንጃ ዳኒ ተው።
አይ በቃ በቃ እሺ። ሩታ እንደዚህ አትሁኚ እሺ፣ እባክሽ እንደዚህ አትሁኚ። ስሚ፣ አይኑ ይከብዳል። በቃ እሺ፣ በቃ እሺ፣ እቃሽን ይዘሽ ነይ፣ ይዘሽ ነይ። እኔ በህይወቴ እንደዚህ አይነት ነገር ገጥሞኝ አያውቅም። እውነት ለመናገር በጣም ነው ያሳዘነችኝ ሩታ ከሚባለው በላይ። ንግግሯን ያለችበት ሁኔታ ስታየው ደግሞ ይበልጥ እናንተ ታዝናላችሁ ብዬ አስባለሁ። ምክንያቱም እኔ ያዩትን እያያችሁ እስከሆነ ድረስ እንደ ሰውኛ ልክ አይደለም የተደረገው ነገር፣ እየሆነ ያለው ነገር። በቃ እኔ እንደዚህ ባይሆን ደስ ይለኛል። እንደዚህ ባይፈጠር፣ ባይለያዩ፣ ባትወጣ፣ በቃ ይኸው እንደምታዩት ነው። እና ይሄን የመሰለ ነገር ዝም ብሎ ባይበተን ደስ ይለኛል። እውነት ለመናገር ላታምኑ ትችላላችሁ፣ ግን ምንም እኔ ቅድም እንደነገርኳት ነው ለእሷ የሰው ልጅ ልቡ ሌላ ቦታ ሆኖ አካሉ እኛ ጋር ቢሆን ምንም አይጠቅመንም እና ብዙ ነገር ለፍታበታለች፣ ብዙ ዋጋ ከፍላበታለች። አብርሃምም ቢሆን ይሄን ለዚህ ነገር ብዙ ነገር ደክሞበታል። አላውቅም አሁን ሀሳቡ ምን እንዳስቀየረው እና ጽጌን እንዴት እንዳመናት አላውቅም። እውነት ለመናገር እሱም ምን እያደረገ እንደሆነ የሚያውቅ አይመስለኝም። ቢያውቅ ይሄን አያደርግም ብዬ አስባለሁኝ እና በቃ አስባ ወስና ከሆነ ይሄን አሁን የምትወስነውን ውሳኔ ወሰነችው፣ ሀሳቧን እቀበላለሁ። በቻልኩት አቅም በሌላ ነገር አይደለም audience ኦች፣ በቻልኩት አቅም ከሩታ አጠገብ እሆናለሁ። በቃ ማገዝ ባለብኝ ሜሪ አለች፣ እኔ ያለው በቻልነው አቅም እንግዲህ ተጋግዘን እነዚህን ቀናቶች እንድታልፍ ከጎኗ መሆን አለብንና ይህን ቀን እንድታልፈው በቻልነው አቅም ከጎኗ እንሆናለን ብዬ አስባለሁ። በጣም ነው የምታሳዝነው። ለአብርሃም እነዚህን ነገሮች በትኖ መሄድ ምን ያህል እንደቀለለው ባላቅም፣ እንዴት እንዳቀለለውም ባላቅም፣ እሷ ግን በጣም ከሚባለው በላይ ጠንካራ ነች፣ ከሚባለው በላይ ታጋሽ ነች። ምክንያቱም እኔ የመጀመሪያ ቀን ነገር እንደዚህ አይነት ነገር በስተት ባይ ለውሳኔ ቅርብ ነኝ። እሷ ግን የመጨረሻ ውሳኔ ወስነን እዛ ተለያይተን እንኳን ድጋሚ አይ ሜሪ ላስብበት ብላ ስትደውልላት ሜሪ አብዳ ነበር፣ እውነት ለመናገር ቀውጠው ነበርና አሁን ደግሞ ያው እንግዲህ ከ3 ቀን በኋላ በራሷ mind አስባ ወስናለች። ስለዚህ በቃ አብረን እንሄዳለን ብዬ አስባለሁ። ያሳዝናል የተፈጠረው ነገር እና ከኛ የሚጠበቀው ምንድን ነው? ከኔና ከሜሪ አሁን ካለችበት mood እንድትወጣ የቻልነውን እናደርጋለን። መዝናኛም ቦታ ይሁን ወይ ከሀገር መውጣት ብቻ የቻልነው አቅማችን የፈቀደውን ነገር በማድረግ እሷ ከዚህ ካለችበት ነገር እንድትወጣ እናደርጋለን ብዬ አስባለሁ። አቅማችን የፈቀደውን። በጣም ምስኪን ልጅ ነች። በጣም ነው የምታሳዝነው። አላውቅም ለምን እንደዚህ እንዳሳዘነች።
ሩታ ወሰንሽ?
ከዚህ በላይ ቆይ፣ እንደውም ስቆይ እያመመኝ ነው የመጣው። መሄድ አልፈልግም። እሱ ምንም የሚያደርገው ነገር ምንም ነገር ካልመሰለው እኔ ብሄድ ይሻላል። እኔ እየጠበቅክ ነው የምወጣ እንጂ።
አይ ወስነሻል ወይ? እርግጠኛ ነሽ ወይ? ማለት ነገ ተመልሰሽ ላትመጪ ትችያለሽ እዚህ። ማለት ነገሮች ከዚህ በላይ እንዳይከፉ እንፈራለን። እሱ ሲመጣ ያንቺ መውጣት ደግሞ ድጋሚ ነገሮችን እንዳያሰፋቸው ስለምፈራ ነው።
እሱ የሚያደርገው ነገር ትክክል ሆኖ ነው የኔ የሚያሰፋው?
አይደለም ልክ አይደለም፣ ልክ አይደለም፣ ልክ ነው እያልኩሽ አይደለም። አንቺ እንደውም በጣም ታጋሽ ነሽ፣ በጣም ብልህ ሰው ነሽ። ገባሽ አይደለ? ይሄን ሁሉ ነገር እያየ ማንም ችሎ አይቀመጥም። ማንም ሰው ቢሆን ነው የምልሽ። አንቺ ግን ብዙ ነገሮችን እያየሽ ችለሽ ቁጭ ብለሻል። ጥሎሽም ሲሄድ እየተቀበልሽ ነው በመጣ ቁጥር። አንቺ ያደረግሽውን ነገር ከግምት ሳላስገባ ቀርቼ አይደለም። ግን ደግሞ የሆነ አንድ ላይ መኖር በአንድ ጣራ ስር መኖር ምናምን ከባድ ነው። ነገሮችን በአንድ ብትን አድርጎ መተው ይከብዳል።
ዳንኤል እሱ እኮ ቀሎታል ምንም ነገር ማለት እኔ ብዙ ነገር እያየሁ ነው ማለት አንዳንድ ነገሮችን እያየሁ ነው። ሴት ነሽ ነው እሺ፣ እሱንም ሆኜ ተቀብዬ ብዙ ጊዜ እኮ ጠበቅኩት አይደል እንዴ? እሱ ግን ምንም sense ካልሰጠው ለምን ምን አደርጋለሁ እኔ እዚህ የኔ እዚህ መሆን ለእሱ ምንም ትርጉም ካልሰጠው ለምን እቀመጣለሁ? ለምን አንደኛው እንደፈለገ እንዲሆን በቃ ቤቱን ትቼለት ብሄድ ይሻለኛል። ደግሞ ምንም ደስ የሚል ስራ ሰርቶ አይደለም ጀግና የሚያስብል ነገር የለውም። ጀግና ምንም ጀግና የሚያስብል ነገር የለውም። እዚህ ሚስቱን አስቀምጦ ተውት።
እሺ በቃ ከወሰንሽ መሄድ እንችላለን።
ግን ለእኔ ይገባኝ ነበር። ስንት ነገር አንድ ላይ አሳልፈን፣ ስንት ነገር አድርገን፣ ስንት ችግሮችን አሳልፈን ጭራሽ አይገባም ነበር ለኔ። ማለት እኔ ለእሱ የከፈልኩለትን ዋጋ እንደቀላል ነው ያየው። በጣም ብዙ ነገሮችን እኮ አሳልፈናል። እንደዚህ አይነት ምክንያት እኔና እሱ መለየት አልነበረብንም። ጭራሽ እንደዚህ ይቀየራል ብዬ ቀን አስቤ አላውቅም።
እውነት ለመናገር ያሳዝናል።
ሰው እንዴት መልአክ አድርገህ የሳልከው ሰው እንዴት በአንዴ ወደ ሴጣን እንዴት ይቀየራል? እኔ እንደዛ እንዴታየም ባህሪው ምንም ማያዝ ማይጨበጥ አይነት ባህሪ አምጥቷል።
እኔ ዞር
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃ